ሰላም ነሽ? በሰላም ነው? እኔ እንጃ። የሾር አውሪኝ እስኪና እኔም ወደ ተግባሩ እንሂድ እንጂ።
እንደው አንቺ ልጅ ወንድ ልጅ ይወለድ ነበር እኮ አንቺ ባማጥሽበት፣ መቼም ያማጥሽበትን ወሬ።
ያው ትንሽ እኮ ማለቴ እኔ በጣም እንደምወድሽ ነበር የማውቀው። ያኔ ምን ልበልሽ፣ አንቺ ትወጂኛለሽ ግን ነበር።
አንቺ ንገሪኝና እኮ ከዛ በላይ እናውቀዋለን አይደል?
እኮ ትወጂኛለሽ ግን በጣም።
ውሽ ኩራት፣ ቆይ ስንት ጊዜ ነው የምነግርሽ?
እሺ።
አላበዛሽውም?
እሺ፣ አበዛሁብሽ መሰለኝ። እንደምትወጂኝ ብትገልጭልኝ እኔም በጣም ነው የምወድሽ። ግን አንድ ነገር ብቻ አስከፋሽኝ።
እስኪ ንገሪኝ ግን የእውነት። አዎ፣ ሰው እኮ መሳሳት አይቀርም።
መሳሳት እኮ አንድ ጊዜ ነው። 6 ወር ሙሉ ይሳሳታል።
እንዲህ 6 ወር ሙሉ ታዲያ ለምን ሳትነግሪኝ ሳጠፋ?
እኔማ ትተይዋለሽ ብዬ ነው።
እኮ ልስተዋለሁ።
እ?
ሳታውቂው አሁን የሆነ ነገር መቶ ትችያለሽ።
ለምረ በ profile የምትጀናጀኝ በፎቶዬ ማለት ነው።
ክርስቶስ አምራ፣ ክርስቶስ አምራ እ እንዴት ነው?
እንዴት ነው? እንዴት ልበልሽ? የሺወርቅ፣ እኔ እኮ በእኔ profile ስትጀናጀኝ ስትጀናጀኝ፣ ቆይ ልጅየው ደግሞ እኔን ያቀኛል፣ ግን እሱ አንቺ እያወቀኝ አውቆ በአንቺ በእኔ profile ስትጀነጀን እያወቀ ዝም ብሎሽ እሱ ራሱ።
ድንግልም
ከዛን አሁን አንድ ቀን እኮ ነው ቆይ ልንገራት ምናምን ንገሪያት ጠይቂያት ሲለኝ ከዛ ነው ወደ አንቺ ደወልኩልሽ ማለት በቃ ምን ልበልሽ፣ እኔ በጣም እንደምወድሽ ደግሞ በሰው ፎቶ ለምሳሌ በሰው ፎቶ መጀናጀን ግን እኮ በነገራችን ላይ ምንም አይሰራም። ምክንያቱም የሰው ፎቶ የራሳችን ፎቶ እግዚአብሔር የፈጠረ
ኩራት፣ ቆይ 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 ኩራት፣ ምን እያልሽ ነው? የእውነት የምትይው ነገር አልገባኝም። የት ቦታ ነው በአንቺ ፎቶ የማወራው? ኢሞ ላይ ነው ወይስ ሌላ ቦታ?
እኔ በኢሞ ይሁን በዋትስአፕ አልጠየቅኩትም፣ ግን ይሄ የአንቺ ፎቶ አይደለም እንዲህ አለኝ ነው አልኩት። ይህች ልጅ የሆነች ልጅ እኮ በዚህ እቺ ልጅ በእንደዚህ አይነት ፎቶ ይኸው በዚህ ፎቶሽ እየተጀናጀነች እኔን እየጀነጀነች ነበር። እኔ ግን ያው ስለማቅሽ ነው እኔም አብሬያ ዝም ብዬ ማዋራ አለ። ለምንድን ነው የላከችልኝ ስለ እኔ ነኝ ይኸው አምራለሁ እንዲህ ነኝ በቃ ለወደፊት ደግሞ አረ ሰው ባለ ትዳር እኮ ይዛለሁ እያለች ነው ምናምን ስለ ብላ ነበር አይደል እንዴ ስለው አውቃ በአንቺ profile እወድሃለሁ እንጋባለን አለች ብሎ ከዛም በኋላ በስማ
በማርያም ልጁንም ልወቀው። ሲቀጥል ደግሞ እኔ ቆይ ተጀናጅኝም አላውቅም። አዎ ይሄ ሰሞን ነው ከሆነ ልጅ ጋር ነበር የማወራው የሆነ ዱርዬ ደግሞ የድንግልን ያንቺን ፎቶ እኔ ድንግልን ይኸው ከዚህ ሀገር አስገባኝ ይልሻል። የአንድ ሰው ፎቶም ለወንድ ልክ አላውቅም። እርግጥ ለዚህ ለልጁ የራሴን ፎቶ ልኬልታለሁ።
አይ እሱ እኔ ይሄንኛውን አላውቀውም፣ ግን አንደኛው ልጁ በእኔ profile ስትጀናጀኝ ስትጀናጀኝ ከዛ ኧረ እሷ እንደዚህ አታረግም፣ ኧረ በጣም የምወዳት ልጅ ናት፣ ምን ነው ስለው አይ በዚህ ስትጀነጀነኝ ነበር። ደግሞ ግን አንቺ ብቻ እኮ አይደለሽም፣ አብዛኛው ሴቶች ወንዶች ማለት ነው ሲጀናጀኑ የሰው ፎቶ እየተላላኩ በኋላ እውነት ንጋቱ ስለማይቀር ለምንድን ነው እንዲህ የሚያደርጉት? ግን አንቺ ማለት በሰው ፎቶ መጀናጀን፣ በሰው ፎቶ እንዲህ ማድረግ እግዚአብሔር የሰጠን አምላክ የኛው ውበታችን የት ሄደ ነው?
የምነግርሽ ነገር አለኝ። ስለሌላው ተይውና ስለ እኔና ስለ አንቺ እንተማመን። እኔ እውነት የአንቺ ፎቶ ለማንም ሰው ልኬ አላውቅም። ሲቀጥል ደግሞ ያወራሁትን ልጅ እስኪ ንገሪኝ። እኔም ሳወራሁት ልጅ እነግርሃለሁ። እኔ አሁን በቅርብ ቀን ነው እኔ እንጂ 15 ቀን ራሱ አይሞላንም የሆነ ልጅ የማወራው ማለት ነው የሆነ ከባል
እኔ እንዴት ብዬ ልንገርሽ? ልጅየውን ደግሞ ታንቺ ጋር ብነግረውም እሱ አሁን ቦልኮሻል፣ በምን ታገኘዋለሽ? ቦልኮሻል። በእህቴ ፎቶ ነው ወይም ትጀናጀኝ። እሱ በለኔ ቅርብ ጓደኛ ነው እና በእህቴ ፎቶ ነው እንዲለካም ትጀናጀኝ ብሎ ቦልኮሻል እሱ።
ቆይታ ሀገር ነው ልጁ ግን። ኧረ እኔ ተወንድ ጋር ሲቀጥል አውርቼ አላውቅም እኮ እባክሽን። እንኳን ፎቶዬን እየላኩ መጀናጀን የምሬን ነው የምልሽ። ለዚህ ፎቶን የላኩት። ቆይ ፎቶን ካገኙ ልጁን ግን እልክልሻለሁ፣ እኔ የማወራውም ማለት ነው። አንቺ ደግሞ ያንን ታሳውቂኛለሽ። እኔ ባላወራውም አውርቼዋለሁ አላወራሁትም፣ እስኪ ልወቀው እባክሽ።
አንቺ አንቺ አውርተሽዋል።
ፎቶ ላኪልኝ።
አውርተሽው ስትጀናጀኙ የኔም በፎቶ እየላክ ስትጀናጀኙ፣ ከዛን እሱ ደግሞ ማለት ነው በእህቴ ፎቶ ነው እንደምትጀናጀኙ ብሎ ቦለከሽ። አረ ሙዚቃውን አጥፊው።
ሙዚቃ አይደለም፣ ፎቶ ላወጣልሽ እየሞከርኩ ነው። እኔ ይሄን ሰሞን የማወራውም ፎቶ ሁለት ሲቀጥል ወንድ ሲባል ለዚህ ነው።
Okay፣ ለምንድን ነው ያንቺንማ አትልኪላቸውም እኮ የኔን ነኝ።
ይኸውልሽ ልጅ ነው የነገረሽ። እኔ ከዚህ ጋር ነበር ሰሞን ያወራሁት ማለት ነው።
አስሊያው።
ከማንም ጋር አውርቼ አላውቅም።
አይ ይሄ ልጁ አይደለም፣ ይሄ ልጁ አይደለም፣ ሌላ ነው እሱ።
ግን የት ሀገር ነው ደግሞ ያንቺ ፎቶ? ኧረ አፈር ልብላልሻለሁ። እኔ ለአንድ ሰው ያንቺ ፎቶ ልኬ አላውቅም። ኧረ ያንቺንም ባይሆን የማንንም ሰው ቢሆን አሁን አመንሽኝ አላመንሽኝም፣ ይህም ብቻ እውነት አለበት። ደግሞ ልጁን ማወቅ እፈልጋለሁ። ፎቶ ላኪልኝ።
ልጅየው የዳዳ ልጅ ነው።
በእናትሽ ላኪልኝ ልወቀው።
Okay፣ ልክልሻለሁ፣ ችግር የለውም።
እኔ አንቺ ድንግልን እንደሻለሁ አፈሩ እኔ በጭራሽ በጭራሽ እኔ ማለት ነው
ልጅየው የዳዳ ልጅ ነው።
ፎቶሽን ያንቺ ፎቶ ለአንድ ሆነ ለሴት ልኬ አላውቅም።
የታመነ ልጅ
ምን አይነት ሰው ነው አንቺ?
የታመነ ልጅ ነው።
እንደዚዋስ
የታመነ ልጅ ነው። ስሙ ተፈራ ነው የሚባል። ከዛን እሷ ነች የላከችልኝ ምናምን አለ። ቆይ አንቺ ታመኔዎች ጋር በምን ነገር አውቀውሽ ነው ወይስ በምን ነገር አውቀው? እኔ እንጃ እንዴት እንዳወቀሽ አላውቅም።
ድንግልን የተታመነ ሰው ጋር ብቻ አላውቅም። እኔ ታመኔዎችን የታውቃቸዋለሁ።
ምን አውቃለሁ እንግዲህ እሱ እንዴት እንደሚያውቅሽ በትምህርት ጊዜ ያውቆሽ እንዲሆን ነው።
ታመኔ
ድሮ ስትማሩ ምናምን እች ልጅ ናት የላከችልኝ ምናምን ፎቶሽን ይኸው እስከ ዛሬ እየተጀናጀን ነበር አለ። ኧረ እኔ እንዲህ ምን ብላ እሷ እኮ ጓደኛ አላት ስለው ምን አውቃለሁ በዚህ ፎቶ እየጀነጀነችኝ አይደለ እንዴ አለና ከዛን አሁን እያወራሃት ነው ወይ ስለው አይ እኔ አሁን ቦልኪያታለሁ አለኝ።
ልንገርሽ፣ ተሳስቶ ነው፣ የእውነት ተሳስቶ ነው። ከሌላ ሰው ጋር ሆናል ያወራው።
እንዴ የሺ ወርቅ
እኔ ሲቀጥል ታመኔ ሰው ጋር ማውርቼ አላውቅም።
የሺ ወርቅ እኮ ነው ያለኝ። የሺ ወርቅ ናት እች ናት profile ሽንም ቀርጦ ምናምን ሙዚቃ ምናምን share የምታደርገውን እያየ እች ልጅ እያትማሽን እያለ ለውስጥ ያመላልስልኛል። እኔ ደግሞ በቃ እች ልጅ ወይኔ እኔ እኮ በጣም ነበር መወዳት፣ ወይኔ የኔ ደብራካዬ የኔ ቆንጆ እንዲህ አይነት እኮ አታውቅም እላለሁ። ለካ አንቺ ደግሞ ከኔ ጋር ሳታውቂ እዛ ቶሎ ቶሎ በ profile የኔ ማር የኔ ውድ የኔ ፍቅር ትይዋለሽ። አረ የኔ ፍቅር ባይባል ምን ችግር አለው? ሳታውቂው።
ከምርሽ ነው እየቀለድሽ ነው አሁን የምታወሪ? አይ መብርሃንን እኔ በጣም የተናደድኩት።
ለምንድን ነው የምትናደጂ?
አሁን ፎቶ እስኪ ፎቶ ላኪልኝ ልጁ ልወቀው በእናትሽ።
ቆይ ቀርጬ
ለምንም ሆነ ለምንም ልወቀው። እኔ ግን ፈጣሪ እኔ ባታምኚኝ ራሱ ፈጣሪ ያውቀዋል። ሲቀጥል እኔ በሰው ፎቶ አውጥቼ አላውቅም። እኔ ጭራሽ አንቺን ፎቶ ለወንድ ሆነ ለሴት አስቤውም አላውቅ። ክርስቶስ ያውቀዋል። ግን ምን አይነት ሰው ነው ይመስለኛል። ተሳስቶ ነው። አሁን ልጅ ሮማ እኔ እንደዚህ አወራኝም።
እኔ ምን አውቃለሁ? እሷ ላከችልኝ ተጀናጀነችኝ ካለና ከዛን ላከልኝ። እሺ ተናደርሽ እንዴ ግን?
አሁን የልጁን ፎቶ ላኪልኝ ልወቀው። እኔም ተናደደኝ። እኔ አላደረኩም፣ ቸገረኝ
እኮ ተናደርሽ እንዴ ግን በጣም?
እሺ ግን ካወቅኩት አውርቼውም እንደው
እኮ ተናደርሽ እኮ ተናደርሽው ግን በጣም
ወይን ቆይቶ ከሆነ እንደው ላስታውስ።
ተናደርሽ እንዴ በጣም?
እኔ ምን አናደደኝ? ማርያም እሱ ተመሳሳይ ወይም ተመሳሳይበት ነው ወይም ደግሞ ተሳስቶ ነው እንጂ እኔ እውነት እኔ እሺ ላወራ እችላለሁ፣ ተወንድ ጋር ላወራ እችላለሁ፣ ልጀነጅ ነው እችላለሁ። ግን ፎቶሽን እኔ በፍጹም ለማንም ሰው ልኬ አላውቅም።
ክርስቶስ ያውቀዋል ማለት ነው።
እሺ።
ለማንም ሰው ልኬ አላውቅም። ሲቀጥል ከዚህ ብሎ አያውቅም እንጂ እኔ አንቺን ብቻ ባይሆን እኔ መቼም ፎቶ ማውራት አስቤውም አላውቅም።
እኮ አሁን ለማንኛውም ብዙዎቹ እኮ እንደዚህ በሰው ፎቶ ሲጀናጀኑ ግርም ያደርገኛል። ለምን የራሳቸው ፎቶ የት እየሄደ ነው? ወንዶችም ሴቶችም ተተላላኩ ይላላኩ የራሳቸውን በሰው ፎቶ እግዚአብሔር በፈጠረው በሌላው ፍጡራን እኔ ነኝ እያሉ መለላክ ምን ያደርጋል? አሁን ይሄ ምን ያደርጋል?
እኔ ኩራዝ ምን አስዋሸኝ? እውነቱን ልንገርሽ፣ አዎ ከሆነ ልጅ ጋር እኔ ግን አግኝም አላውቅም። በጣም ስናወራ ነበረ። አዎ ልክ ነሽ። ብዙ ጊዜ መሀል ላይ ስናወራ ነበረ። ከዛ ብዙ ጊዜ አውርተናል። ግን የራሴ የኔ ፎቶ ራሱ ቲክ ብዬው ማለት ነው ከ profile ላይ ቀርጾ profile ሳረግ share ሳረግ ይሄ ለዚህ ለፎቶች ነው ወይ ብርቅሽ እያለ ግን ፎቶን እያወረደ ይልክልኝ ነበር እንጂ እኔ እንዴት ያለ ሰው ነው ግን አድርጌ መዋሸት የሞከረ።
ለማንኛውም prank ሆነሻል። ለማንኛውም prank ሆነሻል።
ራስ ማለት ነው። እንደ አታነጋግር አልፈልግም። ድንጋይ አቃለሽ።
እጅ በሽታ ወይኔ ዘጋጀው። በእናታችሁ ህይወት prank ነው ስላዘጋጀው ማለት ነው። እና ዘግተዋለች ስልኩን። ቆይች በሽታ ወይኔ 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 ዘጋችው እኮ ስልኩን ተናዲያ ማለት ነው። ዝግት አደረገችው። Prank ኡ ተሳክቶልኛል በሚገባ ሁኔታ አመሰግናለሁ። የኔ ውድ ተሳክቶልሻል በይኛ። ደንግጠሻላ ትናንት ጀምረሽ።
አልሆነልሽም።
ኧረ እባክሽ አልሆነልሽም።
ወይኔ ወይኔ ወይኔ።
ለምረ ቆይ ስልኩን የዘጋሽብኝ?
ተርፊያለሁ እንደ ዛሬ ለምንድን ነው የዘጋሽው? ባገኝሽ እለቅሽ ነበር እንደ ግን
በቁንጥጫ ኢትዮጵያ
አይገኝም ብለሽ ኧረ እንደዚህ የምትሰሪው ፊት ለፊት ቢሆንማ እንደዛ አታደርጊም ነበር።
ኢትዮጵያ ስንገባ አንቺ በአንድ ቀን እንደዚህ ማይፍጨርጨር ሀብታም ነሽን 2 ቀን አይደል እንደ prank ሳደርጋት እንደዚህ ብሷት ዘግታኝ ኢትዮጵያ በቀጥታ ደውላ ያወራች ተናዳ።
የእውነት እንደዚህ አይደረግም። አሁን እኔ እንኳን እሺ ቀላለሁ እኔ ልናደድ እንጂ እሺ፣ ግን ሌላ እንደዚህ ስለ ቤተሰብ ነገር ውስጥ ሌላ ውስጥ እንደዚህ ብታደርግ የምር ኃጢአት ነው።
ኧረ እኔ ስቀልድሽ ነው። ምን ነው ኃጢአት? እና ለማንኛውም አመሰግናለሁ ውድ ወገኖቼ፣ ውድ ቤተሰቦቼ፣ እህቴን ጓደኛዬን የምወዳት የምሳሳላት ጓደኛዬን ዛሬ ማለት ነው በሚገርም ሁኔታ prank ሆናለች። አንጀቷ ርርር ብላ ውሸቴን ቀበጣጥሬ ቀበጣጥሬ ማለት ነው በ profile የተጀናጀንሽ ብያት ሚስኪን እህቴን አስጨነቅኳት ማለት ነው። እና ለዛሬው prank ኡ ተሳክቶልኛል። እህቴ አመሰግንሻለሁ። እንግዲህ ተሳክቷል በይኛ ቀረጣ ቪዲዮ ላይ ነሽ እኮ።
እኮ ሁሉ ስለፈልግ ወይኔ ጉዴ ወይኔ።
እና አመሰግናለሁ ውድ ወገኖቼ፣ like share በማድረግ ቤተሰብ ይሁኑ ማለት ነው። አመሰግናለሁ። Like share እያደረጋችሁ አበረታቱን፣ ከጎናችን ሁኑ፣ አትለዩን። የእናንተ ማበረታታት፣ የእናንተ sub፣ የእናንተ like ይጠቅመናልና ከጎናችን ሁኑ፣ አበረታቱን። እህቴን በሚገርም ሁኔታ prank አድርጌያታለሁ። አመሰግናለሁ። ቻው ቻው። ይቀጥላል። ግቡና አዳምጡ በደንብ ማለት ነው። እስከ መጨረሻው ተከታተሉት።